የአባይ ማዶ ጉብል ቁመና ሲያባብል፣ የአባይ ማዶ ጉብል፣ የአባይ ማዶ ጉብል አካል ሲያባብል፣ አለብኝ ማዕበል እርጅኝቴዋ፣ ነይ ደግሽልኝ የፍቅርን ጽዋ፣ ታውቂያለሽና መጠማመቆን፣ አዘጋጅልኝ ጸበል ጻዲቁን፣ አዘጋጅልኝ ጸበል ጻዲቁን። ሹሩባ ነይ አንቺ ልጅ ነይ ነይ፣ አንቺ ልጅ ነይ ነይ፣ ጽዋው ሲዳረስ ይጨንቅ የለም ወይ፣ ይጨንቅ የለም ወይ? ራይኖማ አይኖማ ራይኖማ አይኖማ ራይኖማ አይኖማ ራይኖማ አይኖማ። ኦይ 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 ኦይ፣ ነይ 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 ኖማ ነይ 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 ኖማ ነይ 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 ኖማ ነይ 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 ኖማ ነይ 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 ኖማ ነይ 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 ኖማ ነይ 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 ነይ። የአባይ ማዶ ጉብል፣ የአባይ ማዶ ጉብል ቁመና ሲያዋልል፣ የአባይ ማዶ ጉብል፣ የአባይ ማዶ ጉብል አካል ሲያዋልል፣ ጊዮርጊስን ሳቆኝ ድረሽ ታለም አለብኝ ግብር በመድኃኔ ዓለም፣ እንድታገኘኝ ጻድቁን ጋግረሽ በይ ከወዲሁ በማርያም ድረሽ፣ በይ ከወዲሁ በማርያም ድረሽ። ሹሩባ ነይ አንቺ ልጅ ነይ ነይ፣ አንቺ ልጅ ነይ ነይ፣ ገላሽ ገላዬን ማረቅ ጠላሽ ሆይ፣ ማረቅ ጠላሽ ሆይ? ራይኖማ አይኖማ ራይኖማ አይኖማ ራይኖማ አይኖማ ራይኖማ አይኖማ። ኦይ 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 ኦይ፣ ነይ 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 ኖማ ነይ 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 ኖማ ነይ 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 ኖማ ነይ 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 ኖማ ነይ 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 ኖማ ነይ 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 ኖማ ነይ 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 ነይ።
ታየኝ ዋዜማው ደምቆ ባሉ፣ ታየኝ ዋዜማው ደምቆ ባሉ፣ ታየኝ ዋዜማው ደምቆ ባሉ፣ ታየኝ ዋዜማው ደምቆ ባሉ። አውዳመቱ ክብር ሞገስ ላደረሰው አለው ደስ ደስ። አውዳመቱ ክብር ሞገስ ላደረሰው አለው ደስ ደስ። ሰብሰብ በዋዜማው ዕለት ለባለ ድግስ ማጀት ሲጨነቅ በኩበቱ ጤስ፣
ዋዜማው ይላል ደስ ደስ፣
ወንድምና እህት ለባል አውደ ዓመት ሲሰበሰቡ ከታላቁ ቤት፣
ዋዜማው ይላል ደስ ደስ፣
ይሄው ወግ ማየት ላደረሰው የእጁን ቢበትን አይሰማው፣
ዋዜማው ይላል ደስ ደስ፣ ናውዳመት
ስለወጣው እንጂ ሁሉን የሚያሳዝነው ሁሉም በአቅሙ ያድምቃል።
ናውዳመት ናውዳመት
አገሩ ያልገባ ሰው
ናውዳመት
በቁጥር ሳታጉለን ለከርሞ ደርሰን ብለን አውደ ዓመት ስናከብር
ናውዳመት ናውዳመት ናውዳመት
አበሾቹ እናምራለን።
ናውዳመት።
ኦ ወዳጅ ዘመድ ተሰባስቦ አምሮና ተውቦ እንዴት ያምራል ጨዋታችን ውቡ ባህላችን። ወዳጅ ዘመድ ተሰባስቦ አምሮና ተውቦ እንዴት ያምራል ጨዋታችን ውቡ ባህላችን። እንኳን አደረሳችሁ። ታየኝ ዋዜማው ደምቆ ባሉ፣ ታየኝ ዋዜማው ደምቆ ባሉ፣ ታየኝ ዋዜማው ደምቆ ባሉ፣ ታየኝ ዋዜማው ደምቆ ባሉ። አውደ ዓመቱ ክብር ሞገስ ላደረሰው አለው ደስ ደስ። አውደ ዓመቱ ክብር ሞገስ ላደረሰው አለው ደስ ደስ። እምቢ የደረሰ ልጅ ለወለዱት መመረቂያውን ሲስም ሙክት፣
ዋዜማው ይላል ደስ ደስ፣
መንገድ ሲያጣብብ የባል ገበያው የከብቱ በረት የሸማ ተራው፣
ዋዜማው ይላል ደስ ደስ፣
ልቤም ቢጨነቅ ግራ እንዲገባው ታየኝ ትዝ አለኝ የባል ዋዜማው።
ዋዜማው ይላል ደስ ደስ፣ ናውዳመት
ስለወጣው እንጂ ሁሉን የሚያሳዝነው ሁሉም በአቅሙ ያድምቃል።
ናውዳመት ናውዳመት
አገሩ ያልቀመሰው በቁጥር ሳታጉለን ለከርሞ ደርሰን ብለን አውደ ዓመት ስናከብር አበሾቹ እናምራለን።
ናውዳመት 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 ናውዳመት።
ኦ ወዳጅ ዘመድ ተሰባስቦ አምሮና ተውቦ እንዴት ያምራል ጨዋታችን ውቡ ባህላችን። ወዳጅ ዘመድ ተሰባስቦ አምሮና ተውቦ እንዴት ያምራል ጨዋታችን ውቡ ባህላችን። ወዳጅ ዘመድ ተሰባስቦ አምሮና ተውቦ እንዴት ያምራል ጨዋታችን ውቡ ባህላችን። ወዳጅ ዘመድ ተሰባስቦ አምሮና ተውቦ እንዴት ያምራል ጨዋታችን ውቡ ባህላችን። እምቢ አቤት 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 አቤት።
ተመልካቾቻችን ፋና ላምሮትን እየተመለከታችሁ ነው የምትገኙት። ቀደም ሲል እንግዲህ ስራዎቻቸውን ያቀረቡት ታዜ አሰፋና እንዲሁም ከፋለ ጌጡ ናቸው። ከነሱ ጋር ቆይታ እናደርጋለን። ስራዎቻቸው ትንሽ ሞቅ ያሉ ከአውደ ዓመት ጋርም የተገናኙ ናቸው። መጀመሪያ ግን እንኳን ወደ ፋና ላምሮት ምዕራፍ 18 በሰላም መጣችሁ፣ እንኳን ደስ አላችሁ ማለት እፈልጋለሁ።
እንኳን አብሮ ደስ አለን።
ያው ሁለታችሁ ሞቅ ያለ ስራ ነው ያቀረባችሁት። ግን ወደ ስራዎቻችሁ ከመሄዳችን በፊት ወደ ፋና ላምሮት እንዴት መጣችሁ፣ የተመዘገባችሁበትን ጊዜ ታስታውሳላችሁ? እሱን ነገር።
እንጃ የተመዘገብኩበትን አላስታውስም።
ማን ያስመዘገበ? እንዴት ተመዘገብክ?
ራሴ ነው የተመዘገብኩ። እዚህ ነበርኩኝ።
ስለዚህ ፋና ድረስ መጥተን የተመዘገብከው ማለት ነው።
አዎ በአካል።
ፋና ላምሮት ታይ ነበረ ቤት ሆነ የትኞቹ ተወዳዳሪዎች ለአንተ ወይም ደግሞ የትኛው ምዕራፍ የተለየ ነበረ?
ከዚህ በፊት አይ ነበረ። የነ ኤልያስ በጣም ይመቸኛል። እነሱ team።
ኤልያስ ተክለ ሃይማኖት፣ ኤልያስ ተሾመ አንድ ላይ ነበሩበት።
ኤልያስ ተክለ ሃይማኖት ከአንድ ላይ ናቸው የነሱ።
ያው በፋና ላምሮት የሚመጡ ተወዳዳሪዎች ሁሉም የራሳቸውን የሆነ ብቃት ለማሳየት ነው የሚመጡት። በተፈጥሮ የራሳቸው የሆነ ተፈጥሮ የተሰጣቸው ድምጽ አለ። በፋና ላምሮት ተመልካቾች ከአንተ ምን ይጠብቁ? ምን ልታሳየን ነው?
ያለኝን ሁሉ ያው ለማሳየት እሞክራለሁ ብዬ አስባለሁ።
ዛሬ እንግዲህ የክቡር ዶክተር ጥላሁን ገሰሰን የአባይ ማዶ ጉብል ስራ ነው ያቀረብከውና እንደዚህ ሞቅ ያሉ ስራዎች ናቸው ወይንስ እንዴት ናቸው የሚለው እንድትነግረኝ ፈልጌ ነው።
አዎ። ሞቅ ያሉ አይደሉም። ምሰራ በእርግጥ የጥላሁንን፣ ሚኒሊክ ምናምን እነሱ።
ለከፋ ልስጥል። እንኳን በሰላም መጣ ወደ ምዕራፍ 18 ብያለሁ።
እንኳን ቆያችሁ።
ድምጽ በጣም የተለየ ነውና እንግዳችንም የዛሬው እንግዳችን የግጥምና ዜማ ደራሲ ራሱ በጣም ሲደነቅበት ነበርና እንደዚህ የባህልና የአውደ ዓመት ስራዎች ነው የምትሰራው ወይስ ከዛ ወጣ ያሉ ዘመናዊ ሙዚቃዎችንም ትሞክራለህ?
አመሰግናለሁ። በዋናነት ያው ባህላዊ ነው። እኔ አብዛኛው ጉሮሮዬ ተችም ባህል ነው። ባህላዊ ሙዚቃዎችን ነው የምጫወት አብዛኛውን ጊዜ ከዘጠናዎቹም ወይም የድሮ ሙዚቃዎችን፣ ባህላዊ ሙዚቃ የሚባሉ ነገሮችን ለማስተዋወቅ እነሱን ለማውጣት ነው እንግዲህ አብዛኛው ከዚያ ነው ልምምዴም ከዚያም ከዚያም አንፃር ይመስለኛል።
የት ነው ግን ሙዚቃዎች የምትሰራው? መድረክ ላይ እንደዚህ የተለያዩ መዝናኛ ቦታዎች ላይ ትጫወት ነበረ ወይስ እንዴት ነው የሚለው ማወቅ ፈለግኩኝ። በጣም ድምጽ በጣም እንዴት ነው የገጠር አይነት ዘዬ ያለው ይመስለኛል አሁን ስታወራም ራሱ ስሰማና እንድትነግረኝ ፈልጋለሁ።
በጣም ጥሩ እሺ፣ አመሰግናለሁ። በዋናነት ምንድነው እኔ አብዛኛውን ጊዜ በሙዚቃ የቆየሁበት ጎጃም ክፍለ ሀገር ነው። ምንድነው አሁን እስካሁን ድረስ አለ የባህል ቡድን ወይም ደግሞ ኪነት ቡድን የሚባል አለ በወረዳ በዝሆን እንግዲህ የሚቋቋሙ አሉ ባህላችንን ለመከለስ ማለት ነው። አብዛኛው እዚያ ተቀጥሬ ሰርቻለሁኝ። ደብረ ማርቆስ፣ ወደ ፍኖተ ሰላም፣ ቡሬ፣ ምዕራብ ጎጃም ምናምን እንደዚህ ቆይቻለሁኝ። ምንድነው የባህል ድምፃዊ በመሆን ማለት ነው። እዚያ የተለያዩ መድረኮችን እንሰራለን ከጓደኞቼ ጋር። አብዛኛው እዚያ የባህል መሳሪያ ነው ማሰንቆ፣ ክራር፣ እንደዚህ አይነት ነገር ዋሽንት ይኖራል። ከዚያ ጋር በመሆን እንግዲህ ግድ የሚፈለገው እዚያ ላይ ባህል ነው። በቃ ሀገሩን ህዝቡ ባህሉን እንዲያውቅ ስለሆነ ዘመናዊ ላይ ብዛም እንትን አንልምና ባህል ሙዚቃ ነው። ካለባበስም አንፃር የምንቀርብበት እኛ ባህልን የሚያስተዋውቁ ሙዚቃዎችን ነው እንግዲህ ለህዝብ የምናደርስ የነበረ። ከዚያን ከዚያን አንፃር ሊሆን ይችላል በዋናነት።
አዎ ዛሬ እንግዲህ የቻላቸውን ስራ የአውደ ዓመት ነው ያቀረብክልንና በፋና ላምሮት ውድድር በሚኖር ቆይታ የነማንን ነው ለመጫወት ያሰብከው? ወይም ደግሞ በብዛትም ስትጫወት እስካሁን የቆየኸው የነማንን ነው?
በጣም ጥሩ። በዋናነት ፋና በጣም እኔ እወደዋለሁኝ፣ ፊትም ድሮም እከታተለዋለሁኝ። ምንድነው እንግዲህ በተለያየ በስራ ምክንያት ከሀገር ርቀትም አንፃር እንግዲህ እዚያ ሆኜ ነው የምከታተለው፣ ባለሁበት ቦታ ሆኜ እከታተለዋለሁኝ። የሚቀርቡ ሙዚቃዎችንም አያቸዋለሁኝ። እዚህ ጋር ምን ያህል ሙዚቃ ወይም ደግሞ ሰው አብዛኛው ምንድነው አሁን ላይ በወቅቱ የሚወደው የሚለውን ነገር በጣም እከታተል ነበረ። አሁን ባለኝ ቆይታ ውስጥ እንግዲህ እንደ እግዚአብሔር ፍቃድ እንግዲህ እኔ ያልተሰሩ ሙዚቃዎችን አዲስ በቃ ምንም በቃ በውድድርም ያልቀረቡ ሙዚቃዎችን ባህላዊ ሙዚቃዎችን ነው እንግዲህ ለማቅረብ ለመስራት ፍላጎት ያለኝ። ለምሳሌ ከቻላቸው፣ ከነ ይሁኔ በላይ፣ ከነ ተስፋዬ ወርቅነህ፣ ከነ ወረታው ውበት ከዚያ ጀምሮ በቃ አዳዲስ የሚባሉ ሙዚቃዎችን እንግዲህ ያልታወቁ ሙዚቃዎችን ወይም ደግሞ የድሮ ሙዚቃዎችን እንግዲህ ለማቅረብ ህዝቡ ጋር እንግዲህ አብሬ ለማስተዋወቅ ነው እንግዲህ እኔ አላማዬ።
እሺ አመሰግናለሁ። ለታዚ ይሰጥልኝ። ያው ፋና ላምሮት ላይ የሚመጡ ተወዳዳሪዎች ቀደም ሲልም ውይይት ሲደረግም እንደሰማኸው መዝፈን ብቻ ሳይሆን የተለያዩ ችሎታ ያላቸው ተወዳዳሪዎች ይመጣሉ እና መዝፈን ብቻ ነው ወይንስ ሌላ የምናየው talent አለ እዚህ መድረክ ላይ የሚለውን እንድትነግረኝ እፈልጋለሁ። እንደገና ደግሞ በውድድር ቆይታ ምን ትጠብቃለህ ከፋና ላምሮት?
ያው ሌላ ተሰጥኦ የለኝም፣ መዝፈን ብቻ ነው።
በፋና ላምሮት ቆይታ ሁሌም ተወዳዳሪዎች ሲመጡ አሸንፋለሁ፣ አቅሜን ችሎታዬን አሳያለሁ ብለው ነው የሚመጡትና ምን አስበህ መጣ?
እኔም አሸንፋለሁ ብዬ ነው የመጣው እርግጠኛ።
እሺ፣ አመሰግናለሁኝ። እንደ መጨረሻ ለከፋለው የማነሳው ጥያቄ አለኝ። ስጥልኝና ማይኩን። አብዛኛዎቹ የፋና ላምሮት ተወዳዳሪዎች ከሰሜን አካባቢ የሚመጡ ናቸው። ባህር ዳር፣ ጎጃም፣ ደሴ እንደዚህ እና የነማን አድናቂ ነበርክ ከተወዳዳሪዎች የትኛው ምዕራፍ የሚለውን እንድታነሳልኝ እፈልጋለሁ።
በጣም ጥሩ። እንግዲህ እዚያ ሆኜም ስከታተል ከነበረበት በዋናነት ብዙ ተወዳዳሪዎች ይመጣሉ፣ የሚገርም የሚገርም ብቃት ያላቸው፣ ግን ደግሞ በጣም ህዝቡ ጋርም ሆነ እንደራሴ ስሜት በጣም እንዳየው ወይም ደግሞ አስደምሞ የነበረ ሁለት ወቅት አለ። በመጀመሪያ ገና ፋና እንደጀመረ ይመስለኛል እነ ዮናታን ንብረት እና እነ ኤልያስ እነ መቅደስ በነበሩበት ሰዓት በጣም እንደ ህዝብም አንጻር በጣም የሚገርም ነበረ። ከዚያ ሁለተኛው ደግሞ የዓለም ወርቅ ባች በዚያ የነበረ በጣም ከምንም በላይ የዛን ጊዜ በጣም ከምንም በላይ በጣም እኔ ስመለከተው የነበረ ነው። በዚያ የነበሩ ተወዳዳሪዎች በጣም ነው ማድንቃቸው። ለምሳሌ የዓለም ወርቅ ጀንበሩ ላይ ብትመጪ እሷ የውድድር የምታቀርባቸው ሙዚቃዎች በጣም በጣም የድሮ ሙዚቃዎችን በጣም ከምንም በላይ አሪፍ አድርጋ የምታቀርባቸው ዘፋኝ ነበረች እሷ ማለት ነው። እና ከዚያ ከእነዚህ ሁለት ዙር ላይ ያሉ ባቾችን በጣም ነው ማድነቅ የምፈልገው፣ አድንቃቸዋለሁ።
አዎ፣ አብዛኛዎቹ የፋና ላምሮት ላይ የሚወዳደሩ ተወዳዳሪዎች ወይ በሰው ይመዘገባሉ፣ ወይ ራሳቸው መጥተው ይመዘገባሉ፣ ወይ በ82 22። እንዴት ተመዘገብክ? እንዴት መጣ?
እሱን እንግዲህ ብዙ ጊዜ ቆይቻለሁ። አዲስ አበባ ከመጣሁ ራሱ ቆይቻለሁ። እዚህ ከመጣሁ ራሱ የሆነ በቃ ፍላጎቱ አለ፣ ግን አልመራኝም እና ህድህድ አላለኝም። ብዙ ሰው ራሱ ለምንድን ነው አትሞክርም ምናምን ብለውኛል። ለምን አትሞክርም አንተ ምናምን ይጠብቁኛል ምናምን። እኔ ግን በቃ አልፈቀደልኝም ልቤም። በቃ በዋናነት እኔ ነኝ እዚህ እንድወዳደር ወይም ቀጥ ብዬ ራሴ ነው የተመዘገብኩኝ። ሌላ ሰው ምናምን እንትን አላልኩም። ተመዘገብኩኝ። ይመስገነው እንግዲህ።
ያው እንግዲህ በውድድር ቆይታችን ጥሩ ነገር ታሳዩናላችሁ ብለን እናስባለን። ታዚ ትንሽ አይናፋር ይመስለኛል። መድረክ ላይ ብቻ ስዘፍን ነው ጎበዝ እያለኝ ነው። ማውራቱ ላይ ብዙም አይደለም። ሁለታችሁንም እጅግ በጣም አመሰግናለሁኝ። ጥሩ የውድድር ጊዜ ይሆንላችሁ።
እናመሰግናለን።
ጥሩ ቅዳሜ ከሰዓት ይሆንላችሁ።